በጤናው ሴክተር የዜጎችን ጤና በማስጠበቅ ምርታማነትን ለማሳደግ በመንግስት ዘርፈ ብዙ ተግባራት እየተከናወኑ ይገኛል። ይህንንም በማገዝ ረገድ የግሉ ሴክተር አይነተኛ ሚናም እየተጫወተ ነው። ኢትዮ ኢስታንቡል አጠቃላይ ሆስፒታል ትልቅ ራዕይን አንግቦ የተቋቋመ የጤና ማዕከል ሲሆን፣ በሐዋሳ ከተማም ካሉ የግሉ ጤና ሴክተር ባለቤቶችና ባለሙያዎች ጋር በጋራ መስራት ስለሚችሉባቸው ጉዳዮች ውይይት አድርጓል። በመድረኩ የሆስፒታሉ ባለቤትና መስራች አቶ ብርሃን ተድላ ተቋሙ በአዲስ አበባ ከተቋቋመና አገልግሎት መስጠት ከጀመረ 9 ወራትን ማስቆጠሩንና የመቋቋሙን ዓላማ አስረድተዋል።
ጥራት ያለው ሕክምና መስጠትና የ medical tourism ን፣ ወደ ውጭ ሀገር የሚያስኬዱ ሕክምናዎችን በሀገር ውስጥ የማከናወን ራዕይ ይዞ ነው የተነሳው። ይህንን ስናቅድ በሀገራችን ብዙ ሆስፒታሎች እጅግ በጣም የተከበሩ ባለሙያዎች ያሉበት ሀገር ነው። ነገር ግን አንዳንድ equipment ባለመሟላታቸው ምክንያት ሕክምናዎች በከፍተኛ የውጭ ምንዛሬ ከሀገራችን ውጭ እየተደረጉ እየተከናወኑ ይገኛሉ። ይሄ ደግሞ የሀገሪቷን ኢኮኖሚ በከፍተኛ ሁኔታ ከመጉዳቱ ባሻገር ዜጎቻችን ላልተፈለገ ወጪም ጭምር እየዳረገ ይገኛል። ይህንን ዓላማ በመያዝ ነው የተነሳንበት ዋና ዓላማ።
ሆስፒታሉ በማህበራዊ ኃላፊነቱ በዓመት ለ300 ህጻናት ነጻ የልብ ቀዶ ሕክምና አገልግሎት ለመስጠት ማቀዱን የገለጹት አቶ ብርሃን፣ እስካሁን ለ15 ህጻናት ግምቱ 10 ሚሊዮን ብር የሆነ ሕክምና መስጠቱንና ይህንን አጠናክሮ እንደሚቀጥልም አረጋግጠዋል።
ኢትዮ ኢስታንቡል ጀነራል ሆስፒታል ከመመስረቱ ጋር አያይዘን ለ300 ህጻናት ነፃ የልብ ቀዶ ጥገና ሕክምና እንሰጣለን ብለን ፕሮግራም አድርገን እየሰራን እንገኛለን። ይህንን ፕሮግራም ከጀመርን 2 ወራት አልፈውናል። በዚህ ውስጥ 15 ህጻናቶች በነፃ ሕክምናውን ቀዶ ጥገና ሕክምናውን አግኝተው በሙሉ ጤንነት ላይ ይገኛሉ። ይህ ደግሞ ለሆስፒታሉም ለእኛም ጭምር ከፍተኛ እርካታ ሰጥቶናል። በዚህ በጣም ደስተኞች ነን።
በዕለቱም ሆስፒታሉ የሚሰጣቸው አገልግሎቶችን በተመለከተ ገለጻ ያደረጉት የሆስፒታሉ medical ዳይሬክተር ዶክተር አያሌው፣ በተለይ ወደ ውጭ ሀገር በመሄድ የሚደረግን ሕክምና በሀገር ውስጥ ለመስጠት በቱርክና ህንድ ሀገር ከሚገኙ ስድስት ሆስፒታሎች ጋር በጥምረት እየሰራ እንዳለ አብራርተዋል። የውይይቱ ተሳታፊ የሆኑ የግል የሕክምና ተቋም ባለቤቶችና የሕክምና ባለሙያዎች ኢትዮ ኢስታንቡል ሆስፒታል በሕክምናው ዘርፍ እያበረከተ ያለው ሚና የተሻለ ልምድ ለመቅሰም ሆነ በጋራ ለመስራት እድል የሚፈጥር እንደሆነ ገልጸዋል። በውይይት መድረኩ ላይ የተገኙት የሐዋሳ ከተማ አስተዳደር ጤና መምሪያ ኃላፊ አቶ ማራዶና ዘለቀ እንደ ከተማ አስተዳደሩ የጤና አገልግሎትን ተደራሽ ለማድረግ በተከናወነው ስራ ውጤት መመዝገቡን ተናግረዋል። ነገር ግን ከተደራሽነት ባለፈ ጥራት ያለው የሕክምና አገልግሎት ለመስጠት የግሉ ሴክተር ሚናው የላቀ እንደሆነ ገልጸዋል።
ከ access ባሻገር እንግዲህ የሚሰጠው service ጥራቱን የጠበቀ መሆን መቻል አለበት። በበቂ የሰው ኃይል የተደራጀ መሆን መቻል አለበት። በበቂ material የተደራጀ መሆን መቻል አለበት። ያንንም ለማድረግ እንግዲህ እንደ ከተማም ስናይ ጥረቶች ተደርጓል። ነገር ግን መንግስት ብቻ የሚያደርገው ጥረት በቂ ነው ብዬ አላስብም። እስካሁንም በመጣንበትም ሂደት መንግስት ያደረገው ጥረት እንደተጠበቀ ሆኖ የ private wing ኡ በአግባቡ እዚህ ጉዳይ ላይ መሳተፍ ካልቻለ ውጤታማ መሆን እንደማንችል የመጣንበት መንገድ ያሳያል ማለት ነው።
የሐዋሳ ከተማን የጤና ቱሪዝም ማዕከል ለማድረግ እየተሰራ እንዳለ የገለጹት የመምሪያው ኃላፊ፣ ይኸው መድረክ ኢትዮ ኢስታንቡል የጤና ማዕከልም በሐዋሳ አገልግሎትን እንዲያሰፋ ያግዛል ብለዋል።
Enrich ሐዋሳ የሚል ፕሮጀክት ቀርጸን እየሰራን ያለ ነው። ምናልባት ይሄ ፕሮጀክት አንዱ የኢትዮ ኢስታንቡልን ወደ ሐዋሳ መጥቶ መስራት እንዲችሉ በደንብ በር ይከፍታል ብዬ አስባለሁ። Private facility association የዚሁ የ initiative ላይ document ስናዘጋጅም ጭምር አብሮ የተሳተፈ ስለሆነ በቅርቡ ከተማ ውስጥ ካሉ የግል ተቋማት ጋር የራሳችን ውይይት ይኖረናል። በክልሉ ጤና ቢሮ የሚመራ task force ተቋቁሞ document እየተዘጋጀ ነው ያለው።